መጽሐፈ ጥበብ ምዕራፍ 16። ይገባቸዋልና ስለዚህ ነገር ጣዖቶቻቸውን በሚመስሉ አጋንንት ጠፉ። በብዙ በሚሆኑ ትንኞች ክፉ የሚሆኑ እነዚህ ተጨነቁ። በጠላቶቻቸው ፊት ለወዳጆችህ በጎ አደረግህላቸው። ፈቃዳቸውን ሊፈጽሙበት ምግብ ሊሆናቸው ቷናሽ ሰጠሃቸው። ጣዕሙ ልዩ የሆነ መናንም ይበሉ ዘንድ ሰጠሃቸው። ስለዚያ ግን መብልን ይበሉ ዘንድ በወደዱ ጊዜ ነገር በነሳቸው ስለተላከባቸው ከመብላት ወደ አለመብላት ይመለሳሉ። የዘወትር ልማድ የሚሆን ምግብን ናቁ። እነሱ ግን ጭንቅ ባገኛቸው ጊዜ ጥቂትም ወራት ባዩ ጊዜ ጣዕሙ ልዩ ለሆነ ምግብ ተዘጋጁ። ቸልተኞች ክፉዎች ስለሆኑ ያለ ርኅራኄ በእነሱ ላይ መከራ ይደርስባቸው ዘንድ ጠላቶቻቸውም ብቻቸውን እንደተጨነቁ እኒህ ያው ዘንድ ሙሴ ጸልዮ አምጥቶባቸዋልና የዘወትር የሚሆን ምግብ ናቁ። ክፉዎች የሚሆኑ የአራዊት ቁጣ ቢመጣባቸው ክፉዎች በሚሆኑ በምድር አውሬዎች አነካከስ ቢያልቁ ጥቂት ወራት ይቀጡ ዘንድ ታወኩ እንጂ ለዘላለሙ የጸናባቸው አይደለም። የሕግህን ሥርዓት ያሳስባቸው ዘንድ ይህም ምልክት ድህነት ሆናቸው። ከእነዚህ ድኖ የተመለሰ ሰው ሁሉን የምታድን ሆይ በአንተ ስላመነ ዳነ እንጂ በማየት ብቻ የዳነ አይደለም። በዚህ ፈተንካቸው። የተቆናጣጭ ዝንብና የአንበጣ አነካከስ እነዚህን አጥፍቷቸዋልና ከመከራው ሁሉ የምታድን አንተ እንዲሆንክ አሳመንካቸው። በእንደዚህ ያለ ምሳሌ ልትፈርድባቸው ይገባቸዋልና፣ ነገር ግን ለነፍሳቸውም ድህነት አላገኙም። በልጆችህ በእስራኤል ግን መርዝ ያለው የእባቦች ጥርስ በታዘዘ ጊዜ ቸርነትህ መጥቶላቸዋልና አዳናቸው። ሕግህን ለማሰብ ይህንን መከራ ቀምሰዋልና፣ ሕግህን ለማሰብ ይህንን መከራ ቀምሰዋልና ፈጥነው በጽኑ ክህደት እንዳይወድቁ ተአምራትህን ከማሰብ ወጥተው በመከራና በሌላ ሥራ እንዳይወድቁ ፈጥነው ዳኑ። አቤቱ ሁሉን የሚያድን ቃልህ አዳናቸው እንጂ የሚጠጡት እንጨት የሚቀቡት አስማት ያዳናቸው አይደለም። ለሕይወትና ለሞት ሥልጣን አለህና ወደ መቃብር ታወርዳለህ፣ ከመቃብርም ታወጣለህ። ሰው ግን በክፉ ይገድላል። ነፍስ ከሥጋ ከተለየ በኋላ አይመለስም። ከሥጋ የተለየች ነፍስ አትመለስም። ከሥልጣንህ ግን ሸሽቶ መዳን አይቻልም። ሸሽቼ አመልጣለሁም ማለት አይገባም። ሕግህን የዘነጉ ሰዎች እንዲክዱህ ባወቅህ ጊዜ በሥልጣንህ ኃይል ተቀጥተው ጠፉ። በበረድና ልዩ በሆነ ዝናም ያለ መግታትና ያለ ርኅራሄ በወረደ በሰማይ ሻሻቴ ጠፉ፣ በእሳትም ጠፉ። ድንቅስ ሊመረምሩት የማይቻል ሥራ ይህ እሳት ለደጋጎች ረዳት ነውና በውሃ የሚጠፋ እሳት ሁሉ በውሃው መካከል ተደረገ፣ ሰለጠነ። እግዚአብሔርን በዘነጉ ሰዎች ላይ የተላከ የእሳት ማቃጠልን እግዚአብሔርን በዘነጉ ሰዎች ላይ የተላከ የእሳት ማቃጠልን እንስሳትን እንዲያቃጥል የለመደ ሆኗልና፣ ነገር ግን ይህንን ባዩ ጊዜ በእግዚአብሔር ፍርድ እንዲጠፉ ያውቃሉ። በደለኛ የምትሆን የግብፅ ፍሬን ያጠፉ ዘንድ የእሳቱ ሰራዊት በውሃው መካከል ፈጽሞ ይነድ ነበር። ስለዚህ ስለ ፍሬው ፋንታ የአለቆችን ምግብ መገባቸው። ያለ ድካም በሰማይ የተዘጋጀ ከሚጣፍጠው ሁሉ ጣዕሙ የሚበልጥ ጣዕሙን ሁሉ የሚያስደንቅ ጣዕሙን ሁሉ የሚያስንቅ ህብስትን ሰደድክላቸው። የሰማያዊ መልክህ አርአያው መና ለልጆችህ የፍቅርህን ምልክት ገለጠ። ከዚህ ከመናው ለሚበላው ሰው ጣዕሙ ይዘዋወር ነበር። ከምግቦችም ወገን ያሰቡትም የወደዱትን ለመፈጸም ፈጽሞ ያገለግላቸው ነበር። ውርጭና በረድ ከእሳት ጋር ጸንተው ቆሙ። እሳቲቱ በበረዱ መካከል እየነደደች በዝናሞችም መካከል ቦግ ቦግ እያለች ግብፃውያን የዘሩትን ፍሬያቸውን ፈጽማ እንዳጠፋች ያውቁ ዘንድ አልቀለጡም። እስራኤል ዳግመኛ ይህን በተመገቡ ጊዜ ራሳቸው የሚመገቡትን እርሻቸውን ተዉ።
ሁሉን የፈጠርህ ፍጥረቱ ሁሉ ለአንተ ያገለግልሃልና የሚመልክ መከራን በግብፃውያን ላይ ታመጣለህ። ወዲህም በአንተ ወደሚታመኑ ወደ እስራኤል ይደርስ ዘንድ መናን ትሰጣለህ። ስለዚህ ነገር ስጦታህ መና ወደ ሥራው ሁሉ እየተለዋወጠች በለመኑት በወደዱት ምግብ ሁሉ ታገለግል ነበር። አቤቱ፣ በአንተ ያመኑ ሰዎችን ቃልህ ይጠብቃቸዋል እንጂ ሰው የሚመገበው ልዩ ልዩ የሆነ የዘር ፍሬ ብቻ እንዳይደለ የወደድካቸው ልጆችህ እስራኤልን ያውቁ ዘንድ እየተለዋወጠች ታገለግላቸው ነበር። ብላሽ ሊሆን እሳት የሚያጠፋው መና በጥቂት ፀሐይ ሙቀት ሞቆ ቀልጧልና ከሃሊነትህ ይታወቅ ዘንድ ነው። አንተን እናመሰግን ዘንድ ፀሐይ ከወጣ ዘንድ ወደ አንተም እለምን ዘንድ ፀሐይ ወደ እኛ ይመጣ ዘንድ ይፈልጋልና። አንተን የማያመሰግን አለይታው እንደ ክረምት ውርጭ የሚቀልጥ እንደማይረባ እንደሚያስጸይፍ እንደ እጅ እጣቢ ውሃ የሚፈስ ስለሆነ።